بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، أما بعد። እንግዲህ ዛሬም ስለ ኡድሕያ ነው የምንናገረው። የኡድሕያ ሕክሙ ምንድን ነው? በሸሪዓ ያለው ሕክም ግዴታ ነው ወይ ሱና ነው? ምንድን ነው የሚሆነው? አብዛኛው ዑለማዎች ሱና ሙአከዳ ነው ይላሉ። በጣም የተጠናከረ ሱና ነው እንጂ ግዴታ አይደለም የሚል ብዙ ዑለማዎች አሉ። እነዚህ ዑለማዎች ግዴታ አይደለም የሚሉት የራሳቸው የሆኑ ማስረጃዎች አሉ የጠቀሱበት ማለት ነው። ግን ሌሎቹ ደግሞ ግዴታ ነው፣ ግዴታ የሚያስደርጉ ማስረጃዎች አሉን ይላሉ። ግዴታ ነው የሚለውን ነገር ያሉት እነ ኢማሙ አውዛዒ፣ እነ ኢማሙ ለይስ፣ አቡ ሐኒፋ፣ ኢማሙ አሕመድም በአንድ ሪዋያቸው ይህንን ነው የሚደግፉት። ሼኹል ኢስላም ኢብኑ ተይሚያም ይህንኑ አባባል ነው የሚደግፉት። የኢማሙ ማሊክም አንዱ ቀውላቸው ይሄ ነው ይላሉ። ለዚህ እንደ ማስረጃ የሚያነሱት فصل لربك وانحر ሱረቱል ከውተር፣ انحر فعل أمر ነው፣ ስገድና እረድ የሚለው የቁርአን መረጃ ግዴታነቱን ነው የሚያሳየው ነው። ረሱል ዓለይሂ ሰላቱ ወሰላም ከሰላት በፊት ኡድሕያውን ያረደ ሰው እንደገና ይረድ፣ ያላረደ ሰው ደግሞ በቢስሚላህ ይረድ በሚል ሲናገሩ ከሶላት በፊት ስጋ ማረዱ እየታወቀ እንደገና ይረድ ማለታቸው ግዴታ መሆኑን ነው የሚያሳይ የሚሉ ዑለማዎች አሉ። እንዲያውም አንድ ሐዲስ አለ። ትንሽ ሀብት ያለው ሰው፣ አቅም ያለው ሰው ሁኖ ኡድሕያ ያላረደ ሰው መስጂዳችን አይምጣ ብለዋል የሚባል ኢማሙ አሕመድ፣ ኢማሙ ኢብኑ ማጀህ የዘገቡት፣ ሐኪምም ትክክለኛ ሐዲስ ነው ብለው፣ ሐታ እብኑ ሐጀር ፊ ፈትሒል ባሪ ሰነዱ ትክክለኛ ነው ያሉት ሐዲስ አለ። እነዚህን ማስረጃዎች ያዩ ሰዎች ግዴታ ነው አሉ። ሌሎቹ ደግሞ ኢማሙ ሻፊዒ፣ ማሊክም አሕመድም በአንዳንድ ቀውላቸው፣ ኢማሙ ሻፊዒ በጠቅላላ አቋማቸው ሱና ሙአከድ ነው እንጂ ግዴታ አይደለም ይላሉ። ቢሆንም ይሉና እነሱ እንደገና መተው ግን ትልቅ ጥፋት ነው። ስለዚህ ወደዚያኛው ዋጅብ ነው ወደሚለው ሄድ እያሉ ይመስላሉ። ለዚህ እንደ ማስረጃ የሚያደርጉት من أراد منكم أن يضحي የሚል ሐዲስ አላቸው። ከእናንተ መካከል ኡድሕያ አርዳለሁ ብሎ ያሰበ ሰው ጸጉሩን አይላጭ፣ ጸጉሩን መላጨት ያለበት፣ ጥፍሩንም አይቁረጥ ዙልሕጃ 1 ካለ ጀምሮ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የፈለገ ስላሉ ያልፈለገ መተው ይችላል ማለትን ያመለክታል ነው። አይ እኔ ይሄ ሐዲስ ማዕናው ራሱ ለማድረግ የፈለገ ማለት አቅም ያለው ሰው፣ የሌለው ሰው ስለማይወጅበት ማለት ነው። በማን ላይ ነው የሚወጅበው? የሚወጅባቸው ሰዎች ለራሳቸው ኑሯቸውን አሻሽለው ህይወታቸውን መምራት የሚችሉና መግዛት የሚችሉ ነው። ዘንድሮ ለምሳሌ በጣም ትልቅ ሂሳብ ነው ያየነው። ገበያ ላይ ስንሄድ ብታዩት በጣም ከባድ ነው። 4000 ተብሏል በግ አሁን እንኳን በ normal ቀን። የዒድ ቀን እንግዲህ 7000 8000 ሊሆን ነው። 7000 8000 አውጥቶ ማረድ የማይችል ሰው ላያርድ ይችላል። ስለዚህ ግዴታ የሚሆንበት አቅም ያለው ስለሆነ ግዴታ ሊያረግ የፈለገ ማለት የማረግ አቅም ያለው ሰው እንደማለት ሊሆን ይችላል እና ግዴታ መሆኑን አያሳይም ማለት አይቻልም ከዚህ ሐዲስ። ሌሎችም ሐዲሶች አሉ። ሼኽ ሳልሕ አልዑሰይሚን ረሕመቱላሂ ተዓላ ዐለይህ ሁለቱም ማስረጃዎቻቸው ተቀራራቢ ናቸው። አንዱ አንዱን የማሸነፍ እንትን የላቸውም። ስለዚህ እሕትያጥ ለማድረግ ማረዱ ነው ያለው ሰው ሱና ነው፣ ይሄ ነገር ተራ ነገር ነው ብሎ ሊለቅ አይገባውም፣ ሊተወው አይገባውም ለማለት ነው። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም።
بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.
የግመሎችን አስተራረድ በተመለከተ ከሌሎቹ እንስሳዎች ለየት ያለ ስለሆነ እሱን ማንሳት ፈልጌ ነው። ግመሎች ለኡድሕያ የበለጡ ናቸው ብለናል። ግመሎቹ ከተገኙ ከከብት የበለጠ፣ ከዚህ ከብት ይልቅ ግመል ብትሆን የበለጠ ነው። ስጋዋም ይበልጣል። ከሸሪዓውም አኳያ ቅድሚያ የሚሰጠው ግመል ነው። ግመል ከአንድ ሰው እስከ 10 ሰው ይበቃል፣ ለ10 ሰው መከፋፈል ይቻላል የሚሉ ዑለሞች ቢኖሩም ላ ለሰባት ብቻ ነው። ከብቶችም ለሰባት ነው፣ ግመሎችም ለሰባት ነው። የግመል አስተራረድ ግን እንደ ከብቶቹ ተጥለው አይደለም። እንደ ግመሎቹ አንዷ ትኮለተፋለች፣ ከዚያ በቁማቸው ነው እንደዚህ የሚወጉት፣ እንደዚህ የሚታረዱት። ይህንን አስተኝቶ የሚያርድ ሰው ተከልክሏል። በፍጹም ይህ አይሆንም ብለዋል። ግመሎቹ እዚህ ስለሌሉ ምንም ማሳየት አንችልም እና ግመሎቹ ባሉበት እንዴት እንደሚታረዱ አብዛኞቹ ግመል አካባቢ ያሉ ሰዎች ሁላቸውም ያውቃሉ። እኛ ጋር ግመሎች አሁን እዚህ ገበያ ላይ ግመል የለም። ምናልባት ግመል ያለበት አካባቢ በሄድን ጊዜ ሁላችንም እናሳያለን ኢንሻአላህ። እዚህ እርዱ ላይ አንድ ማስታወስ የፈለኩት ላራጆቹ ቆዳ መስጠት አይቻልም። ላራጆቹ ዋጋ እንዲሆን ብሎ የተወሰነ ስጋ ከፍሎ መስጠት አይቻልም። ላራጆቹ ተገቢውን ክፍያ ከፍሎ ቆዳውን ይዛችሁ ሂዱ ማለት ይቻላል። ላራጆቹ ከዚያ ስጋው ከለድሃዎች ከሚሰጠው ስጋ የሚሰጠው ድሃ ከሆነ የሚሰጠው ምንም ችግር የለውም። ጀዛኩሙላህ ኸይር።
بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.